ስለዚህ የህይወት አንዱ መጥፎ ጥሩም አጋጣሚ በህይወታችን ላይ ሲደርስ
ሁለቱንም ሚዛናዊ አድርገህ ካልሄድክ
ካልሄድክ ከባድ ነው።
እኔ ሁልጊዜ ነገሮችን እንዲህ በፍቅር ውስጥ አይደለም የምልህ፣ በፍቅር ውስጥ ካፈቀርክ አፈቀርክ ነው። በሌላ ነገር ላይ ግን አንድ ነገር ይሰራል ሲባል ሁልጊዜ 50-50 ነው የማየው። ሊሰራ ይችላል፣ ላይሰራ ይችላል። ስለዚህ አልናደድም፣ እንትን አልልም። ባይሰራ አልበሳጭም፣ ቢሰራ ደስተኛ ሆናለሁ። በቃ ምን ጊዜ ሁሉም ነገር 50-50 ነው። በህይወት ውስጥ ስትኖር ሁሉም ነገር ስኬታማ ይሆናል ብለህ ግን ነው ይባላል። ስኬታማ ሆናለሁ በል ይባላል ትላለህ። ግን ሙሉ ለሙሉ ስኬታማ ለመሆን ሁሉን ነገር እኔ 50-50% ነው የማየው።
አዎ። ከዚሁ ጋር ላገናኝልህ፣ በህይወታቸው ውስጥ በጣም ተስፋ የቆረጡ ሰዎች አሉ። ተስፋ የቆረጡበት የተለያየ ምክንያት ሊሆን ይችላል። በህይወታቸው ውስጥ በጣም ከፍ ያለውን ቦታ ያዩ ሰዎች ነገር ግን ተፈጥፍጠው ታች ወርደው ተስፋ ቆርጠው ላይመለሱ ህይወታቸው የጨለመባቸው በጣም በርካታ ሰዎች አሉ። ተስፋ ማግኘት፣ ተስፋን እንደ አዲስ ማደስ ደግሞ የሚከብዳቸው ሰዎች አሉ። በዛው ሀዘን፣ በዛው በድሮ ትዝታው መኖር የሚፈልጉ ሰዎች አሉ። በስራም ሊሆን ይችላል፣ በፍቅር ህይወትም ሊሆን ይችላል። እነዚህ አይነት ሰዎች እንዴት ተስፋ ማግኘት ይችላሉ? ያው በጣም ብዙ የህይወት ልምድም ስላለ።
በጣም ከባድ ነው። የሰው ልጅ ተስፋ ከቆረጠ ሞቷል። በመጀመሪያ ደረጃ ተስፋ መቁረጥ ስትጀምር እየሞትክ፣ ስትጀምር እየሞትክ እየሞትክ መሄድን ማሰብ አለብህ። እና ምንም ይሁን ምንም፣ ምንም ይሁን ምንም ስትሰራ የነበረውን ነገር እያሰብክ ይሄ ነገር አንድ ቀን ተመልሶ ሊመጣ ይችላል የሚል ውስጥህ ቅንጣት ነገር ካለች የማትነሳበት ምክንያት የለም። ነገርኩ እኮ፣ በፍቅር ህይወት ውስጥ እስከ መጨረሻው ድረስ በቃ አንተ በጣም የምትወደው ሰው ሲለይህ በህይወት የምትኖር መስሎ የማይታይህ አለ አይደል? ግን እኔ ራሴ እንደዛ ሆኜ ነበር ለአንድ ለ6 ወር በጣም በቃ በጣም ተስፋ የቆረጠ ሰው ሆኜ ነበር። በኋላ ያው ነገሮችን ሳይ፣ ልጆችን ሳይ፣ አንዳንድ ነገሮችን ሳይ እንዴ ዝናቡ ውስጥ እኮ አንድ ነገር አለ። ስለዚህ ያንን ነገር ከፍ እያረከው ሂድ ብዬ በራሴ ነው የተነሳሁት። ምንም ይሁን ምንም ማንም ሰው ተስፋ መቁረጥ የለበትም የሚል አቋም ነው ያለኝ እኔ።
ስለዚህ ተስፋ መቁረጥ ነው መጀመሪያ
በቃ
ሁሉን ነገር የሚገለው።
በቃ ተስፋ እየቆረጥክ ስትሄድ እየሞትክ ትሄዳለህ። በቃ።
በጣም አሪፍ። ልጅህም editor ነው፣ ካሜራማንም ጭምር ነው።
አዎ።
ብዙ የአንተ ሙዚቃዎችም ጭምር direct የሚያደርገው
እሱ ነው። Direct የሚያደርገኝ፣ ክሊፖችን የሚሰራልኝ እሱ ነው።
አዲሱ ሙዚቃም በሱ ነው።
አዎ፣ የአውደ ዓመት።
አውደ ዓመት።
እሱ አዎ። ከዛ ውጭ አንድ ሁለት ስራዎች አሁን ሰርቶልኛል። በቅርብ ይወጣል።
አልወጣም አይደለ?
አዎ። በነገራችን ላይ ሙሉ ስራ ነው የሰራሁት አልበም። ግን አልበም ከባድ ነው። አልበም ሰርቶ ማውጣት ከባድ ነው። አልበም የሚሰሩ ሰዎችን እግረ መንገዴን ያው አደንቃለሁ። የእውነት ነው የምነግርህ። በጣም ከባድ ነው። አልበም ለመስራት ከባድ ነው። እኔ አሁን የቀለለልኝ ነገር ምንድን ነው? ግጥምና ዜማ ራሴ ስለምሰራ አሁን አስበው፣ ግጥም ገዝተህ፣ ዜማ ገዝተህ፣ የማስጠኛ ከፍለህ ምን ብለህ አልበም መስራት በጣም ከባድ ነው። እና ስቱዲዮም ቢሆን ያው እግዚአብሔር ይመስገን እንደ መልክ የሰው መውደድ አለኝ።
ስለዚህ መልክ አሁን አሁን ላይ መልክ ትርጉም ያጣል። ከዛ በላይ ደግሞ ችሎታና ከላይ እንትን የውስጥ ማንነት ከፍ እያለ መጥቷል አይደለ? በተለይ ደግሞ ፊልም ላይ ስንመጣ ቦሊውድ ላይ አሁን አሁን ራሱ እየቀረ ነው ቦሊውድ ላይ። በተመሳሳይ ደግሞ እኛ ሀገር እንደምታውቀው ቀይ ረጅም ወንድ ምናምን ለሁሌ romance ፊልም ይሰራል፣ ውበትን በማየት ማለት ነው። ነገር ግን ሆሊውድ ላይ ውበት አይታይም። አብዛኞቹ main cast ኦች ካየሃቸው በውበት የምትለካቸው ሳይሆን በችሎታቸው cast የሚሰጣቸው ሰዎች ናቸው የሚበዙት። ስለዚህ ብዙ ትርጉም እያጣ ነው ብዬ ነው።
በተለይ ይሄ በመልክ ምልህ ነገር ነው። በመልክ ምልህ ነገር አሁን ለእኔ ፊት በፍጹም የአማላይ character አይሰጡኝም።
አሁን በእኛ ሀገር context ነው የምነግርህ። ውጭ ሀገር ቢሆን ከዛም በላይ ሊሰጡ ይችላሉ። እስቲ ብዙ ጊዜ አይተህ እንደሆነ የሆሊውድ ፊልሞች ላይ እነዚህ ጨካኝ ሆነው የሚሰሩ ሰዎች ወይም እንደዚህ በቃ አረመኔ ገዳይ ሆነው የሚሰሩ ሰዎች፣ character የሚሰሩ ሰዎች በጣም የሚያምሩ፣ እንኳን ሰው የሚገሉ አይደለም ሰው ቀና ብለው የማያዩ ይመስሉ ስልክክ ያሉ ቆንጆዎች ምናምን ናቸው። ይሄኛውን ነገር እንግዲህ አሁን እኔ cast ሲያደርጉት በትክክለኛ ከመጽሐፍ ቅዱስ ጋር አገናኝተው የሚያገናኙት ነው የሚመስለኝ። ምክንያቱም ያው እንደምታውቀው ሳጥናኤል የመላእክት አለቃ የነበረ፣ በጣም ቆንጆ ውብ እንደ ፀሐይ የሚያበራ የነበረ ሰው ነው እና እነሱ ከእንደዛ ጋር ነው። እኛ ጋር ጨካኝ ከሆነ እንደን አይነት ፊት ነው ታድኖ፣ እንደን አይነት ፊት ታድኖ ይፈልጋል። ጨካኝ ጨካኝ ለማድረግ ገብቷል እንዴ? ብዙ ጨካኞች በህይወት ያሉ አናቃቸውም እንዴ? አገር የረበሹ፣ አገር የጨረሱ ጨካኞች የሚያማምሩ ሰዎች አላየንም እንዴ? እንዲህ በዚህ በእድሜያችን በአሁኑ ሰዓት እንኳን አላየንም እንዴ? እና ወደዛ መምጣት። ሌላው ደግሞ script ስጽፍ history ጻፍ፣ በቃ history ጻፍ እንጂ በሰው ልክ ባይጻፍ ጥሩ ነው።
ታሪኩ ነው እንጂ መወሰን ያለበት።
አዎ፣ በሰው ልክ ባይጻፍ፣ history አሪፍ history ሰርተህ ለዛ history ደግሞ ምርጥ cast agent script አንብቦ cast ማድረግ የሚችል።
ይሄማ እንትና ቢሰራው ቢል ቀድሞ ባይጻፍ ነው ሰውየውን እየታሰበ።
አዎ በቃ ቀድሞ ቀድሞ አዎ፣ ሰውን እያሰብክ ባጽፍ። እና አሁን ትልቁ ነገር የኛ ሀገር ኢንዱስትሪው ደስ ይላል፣ ያው ዳዴ እያለ ነው። ግን ከዚህ ደግሞ ወጣ ብንል፣ በእንደዚህ አይነት መልኩ ደግሞ ብንሰራ አሪፍ ይሆናል ብዬ አስባለሁ።
ለምሳሌ ዝናቡ እንደዚህ ነው፣ ይህንን character ቢጫወተው እንደዚህ ነው የሚጻፈው።
እንደዚህ ነው። ይሄን እንደዚህ አይደለም ማለት ስትጽፍ በቃ ታሪክ አሪፍ በቃ አሪፍ ታሪክ ትገነባለህ። ከዛ በኋላ አንተ ታሪክ ነው የጻፍከው። ስለዛ ስለ ታሪክ ዳይሬክተሩ ወስዶ ለ cast agent፣ cast agent ደግሞ የሚባለው ታውቃለህ፣ በደንብ script አንብቦ መረዳት የሚችል ሰው ነው መሆን ያለበት። እንደዚህ አይነት ሰዎች ያው ወደፊት እናፈራለን ብለን ብናስብ እስካሁን ድረስ አለ ብዬ አላስብም እኔ።
እሺ፣ እንግዲህ የኢትዮጵያ የፊልም ዘርፍ ከውበት ይወጣና ወደ ችሎታ ይገባል።
ወደ ችሎታ አሁን የምናደንቃቸው ጥሩ ጥሩ ፊልሞች እያየን ነው።
በእርግጥ አሁን ወንዶች ላይ እየቀረ ነው ኢትዮጵያ ፊልም ላይ ባይዘው።
አዎ፣ በተለይ አሁን እንትንን ስናይ በጣም ደስ ብሎኛል። እኔ አሁን ቁራኛዬ
በጣም
በቃ የማይታወቁ ሰዎች ግን ልክክ ያሉ character ኦቹ ላይ ንፋስ መውጫ ነው ምናምን ደግሞ የሚል ደግሞ ከንፋስ በላይ ነው ምናምን የሚል አለ።
የንፋሱ ፊልም።
እሱ ላይ የማይተህ ከሆነ እንደዚህ አይነት ፊልሞች አሁን ደና ደና እየመጡ ነው። እንደዛ ቢሆን ጥሩ ነው።
አዎ፣ በጣም አሪፍ። እሺ፣ ወደ ትወና ጨዋታችን ላይ ነው የምንሸጋገረው። ክቡራትና ክቡራን፣ ዝናቡ እንግዲህ ብሔራዊ ቲያትር መች ነበር የተቀጠርከው ዝኔ?
እንግዲህ 22 ዓመት ሞላኝ።
22 ዓመታትን በብሔራዊ ቲያትር ተውኗል፣ ዘፍኗል፣ የዳንስ ተወዛዋዦችን አሰልጥኗል። ይደክመኛል እንጂ ድምፅም ጭምር vocal።
በብዛት ግን ድምፅ ነው ማሰለጥነው። Vocal technique ነው።
ቀደም ሲል እያወራ ነበረ። በሰራኸው ፊልም ምክንያት ከሰዎች ጋር ተጋጭተሃል አይደል? መንግስቱ ኃይለማርያም። እስኪ ይህን ሀሳብ እንቀይረውና ተከታታይ ቴሌቪዥን ድራማ ሰርተሃል?
በጣም ብዙ።
ስንት ሰራ?
ለምሳሌ ዳና፣ ሞጋቾች፣ ሚራዥ፣ እንደገና አሁን ራሱ እየታየ ያለ የራስ ጥላ፣
ዳና ዋናው የሚታወቅበት፣ የራስ ጥላ፣
እንደገና የደስታ ደሴት ቲዩብ ላይ አለ።
የደስታ ደሴት።
ብቻ ብዙ ነው።
እሺ፣ የደስታ ደሴትን አላየሁትም። በጣም አሪፍ። አንድ ተከታታይ ቴሌቪዥን ድራማ ላይ ከሰራህ በኋላ የሰራህበት ሀሳብ ወይም አንተ የምትጫወተው character የአንድን ፓርቲ በተወሰነ መንገድ ይነካል። ነገር ግን የፓርቲዎቹ ሰዎች እንደፈረደብህ እንግዲህ ሊደውሉ ነው። ደውለው ዝናቡ ምን ነክቶ ነው እንደዚህ አይነት ሀሳብ የምትጫወተው? ይሄ ነገር እኛን ለማለት ነውን? ብለው ይቆጣሉ፣ ይበሳጫሉ አንተ ላይ። ስለዚህ ከዚህ በኋላ ይህንን character እንዳትጫወት ብለው ሊያስገድዱ ነው። አሁን ደወሉልን። ዝኔ እንዴት አድርገህ ነው እነዚህን ሰዎች የምታሳምናቸው?
ሄሎ፣ አቤት። አዎ ነኝ። አዎ፣ ዝናቡ። አልገባኝም። አይደለም፣ እናንተ በተረዳችሁት መልክ አይደለም፣ አይደለም፣ አይደለም። አሃ፣ ይሄ እዚህ ደረጃማ መድረስ የለብንም። በመጀመሪያ ደረጃ ተገናኝተን ብናወራ ወይም ደግሞ ቆይ ቆይ ቆይ፣ ገብቶሃል ግን አይደለም፣ አይደለም፣ አይደለም። እኔ ተዋናይ ነኝ፣ ተዋናይ ነኝ። ተዋናይ ደግሞ ይሄንን character እሰራለሁ አልሰራም ብሎ አይቀበልም። እያስፈራራኸኝ እንዳይሆን። ግድ የለህም፣ ግድ የለህም። ይኸውልህ፣ ይኸውልህ ወንድሜ፣ እኔ እናንተ በምንገናኝበት እንገናኝና ስለ character ኡ ምንነት አስረዳለሁ። እሺ። አይ፣ በዚህ መልኩ እንኳን ልታቆመኝ አትችልም። እሺ፣ ምክንያቱም ሙያዬን የተጫወትኩት። አዎ፣ አዎ፣ አዎ። አመሰግናለሁ። ማግኘት ስትፈልግ ደውልልኝ። ከዚህ በኋላ ግን እንዳትደውልልኝ።
በቃ እንዳትደውልልኝ።
በቃ ታዲያ ከዚህ በላይ ልታስረዳው ሞከርክ፣ እምቢ ካለ ምን ትለዋለህ?
ለማንኛውም በጣም ጥሩ ነበረ። እንግዲህ በእንደዚህ መንገድ አሉ ሰዎችን እንትን የሚሉ፣ የፓርቲ ላይሆን ይችላል። ነገር ግን ሀሳባችን ከኛ ጋር ይገናኛል በሚል ማለት ነው። ነገር ግን ፊልሞች ላይ ከየትኛውም ፓርቲ፣ ከየትኛውም ሀሳብ፣ ከየትኛውም የህንፃ ስም ሊሆን ይችላል ወይም ይጻፋል ብዙ ጊዜ ካየ የሚገናኝ ከሆነ በአጋጣሚ ነው እንጂ እናንተን ለመንካት፣ ይህንን group ወይም ይህንን ቡድን ለመንካት አይደለም ተብሎ ብዙ የውጭ ሀገራት ፊልሞች ላይ ይጻፋል እና ከሆነ እንኳን አጋጣሚ ነው።
አዎ፣ ግን ምን መሰለህ፣
ሊሰራም ይችላል እኮ በነገራችን ላይ እዛ ጉዳይ ላይም ጭምር።
በዛ ጉዳይ ላይም ተነስተህ ልትሰራ ትችላለህ። ያ ነገር እኮ ስለተደረገ ነው የሰራው አይደል? ያው በምናብ የምትፈጥረው እንዳለ ቢሆንም የተደረገ ነገር በእውነተኛ ታሪክ ላይ ደግሞ ሲመሰረት ደግሞ የበለጠ አሳማኝ ስለሚሆን ልትሰራው ትችላለህ። ግን ይህን ያህል ለምን ሰራህ ብሎ ዘራፍ ማለት የግንዛቤ እጥረት ነው ብዬ ነው የማስበው።
አይደለ?
አዎ።
እስኪ መንግስቱ ኃይለማርያም የተወሰነ ድምጻቸውን እንስማ ካረሳኸው።
እስቲ ከአቡጊዳ ላይ ልበልልህ።
እንጂ አቡጊዳን ታስታውሰዋለህ እስካሁን ድረስ?
አዎ፣ ትንሽ ትንሽ አስታውሳለሁ። ሙሉዓለም መታ የምታነጋግርበት ገና መታ ቁጭ በይ ቁጭ በይ፣ መንግስቱ ኃይለማርያም ሰው ይበላል አሉሽ። እኔ እንደ ማንኛችሁም ሰው ነኝ። የምንለያየው እኔ ለሀገር አንድነት አበሳይን ሳይ እናንተ ከስር ከስሩ ትንዳላችሁ። ያኔ ዋጋችሁን ስታገኙ መንግስቱ ኃይለማርያም አረመኔ፣ ሰው በላ፣ ጨካኝ እያላችሁ እራሳችሁ በፈጠራችሁት የቀን ቅዠት ትንበቀበቃላችሁ ይላትና ያስፈራራል። እና እዛ ላይ በጣም ያጋጠሙኝ ነገሮች አሉ። እኔ የመጀመሪያ ፊልሜ ነው በነገራችን ላይ አቡጊዳ።
የመጀመሪያ ፊልም?
የመጀመሪያ ፊልሜ ነው። በቃ ፊልም ስሰራ የመጀመሪያ ነው።
በመጀመሪያ ፊልም ብዙ መስጠት ብዙ ሚና።
በጣም የሚገርመኝ እሱ ነው። አንደኛ እኛ ሀገር ፊልም ስትሰራ ብዙ ነገር ብለህ ነው ታውቃለህ። ያው chorus ሰርተህ ምን ብለህ ምናምን ነው። እኔ ደግሞ እድሉ አጋጥሞኝ ዋናው character ነው የሰጡኝ።
አዎ፣ ግን ብሔራዊ ቲያትር እኮ ሰርተሃል።
አዎ፣ ግን እዛም ሆኜ ቲያትር የረባ ቲያትር አልሰራም። ከዛ በኋላ ነው ቲያትሮችን የሰራሁት። ምን ልል ፈልጌ ነው፣ እዛ ቲያትር ላይ ስንሰራ አቤ አበበ ባልቻ ማለት ነው። ጀነራል ምንተስኖት የሚል character ነበር የሚጫወተው። እና ስብሰባ እንዲህ ስብሰባ ላይ ተሰብስበን እንደዚህ አይቼ ዞር ብዬ ምንተስኖት ምልበት ቦታ አለ። ሀሳብ እንዲሳ ምንተስኖት ብሎ ቀና ብሎ አይቶ እንዴ ይሄ ነገር እውነት ነው እንዴ? እንደዚህ የእውነት። እንደገና ደግሞ እንደዚሁ ሪፖርት ሊያደርግ መጥቶ ዘላለም ታውቀዋለህ፣ አሁን ከትወና ወጣ።
ዘላለም ማን?
ዘላለም እንትን ላይ ሰው ለሰው ላይ ነው ምንድን ነው ገበና ላይ ሁሉ ነበረ። በጣም ጎበዝ ተዋናይ ነው ዘላለም የሚባል።
ዘላለም ይታገሱ?
አይደለም፣ ዘላለም ሌላ አለ። እና በጣም የሆነ በጣም ጎበዝ፣ እሱ ኮሎኔል ነው የሚሰራውና ሪፖርት ላይ ያደርግ መጥቶ ነው ጓድ ሊቀመንበር እንደዚህ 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 አድርጌ እንዲህ አድርጌ ያለው ስል እና ምልበት ቦታ አለ እንዴ ብሎ እና ይቋረጥ ነበር ቀረጻው። ግን የሚገርም ነገር እኔ ያየሁት መከራ መከራ አይደለም።
ያንን ለማምጣት።
ያን ድምፅ ለማውጣት እንዴ headphone ጭኜ እንደዚህ በ VH ካሴት፣ VH ካሴት፣ VHS ነው ካሴት፣ በዛ ስም እንደዚህ ቲቪ አድርጌ headphone እንደዚህ ጭኜ ነበረ ድምጾቹን ለማጥናት ሌሊቱን ቁጭ ብዬ ማድረግ የነበረው። የመጀመሪያም ስለሆነ ትፈራለህ በጣም። ግን እግዚአብሔር ይመስገን ያው ከሰው ጋር አገናኝተህ
የመጀመሪያ አትመስልም። በጣም ብዙ ፊልሞችን የሰራ ልምድ ያለው ነው የምትመስለው እዛ ፊልም ላይ። ያው ቀደም ሲል እንደነገርኩ አቦጊዳ ደግሞ አሸንፎ ብዙ ድረገጾች የኢትዮጵያን ፊልም መመልከት ከፈለጋችሁ አቦጊዳን ተመልከቱ እስከ ማለት ደረጃ ደርሰዋል።
በጣም የሚገርም ነው። በጣም።
ይሄ በጣም ደስ የሚል ነው። ሌላ የጥላሁን ገሰሰ ሙዚቃንም ጭምር ትጫወታለህ በደንብ እንደሰማሁት።
አዎ።
የጥላሁንን ያረጋኝን።
ያረጋኝ ሞክራለሁ፣ ግን በብዛት የማህሙድ፣ የጥላሁን፣ የሙሉቀን፣ የጌታቸው ካሳ፣ የሚልኮስ ናቸው ምናምን ነው የምጫወተው።
እሺ ታዲያ የማን የማን ትጫወትልናለህ?
ያው ዘፈን እንግዲህ ምን የማንን ትጫወታለህ አይባልም፣ የመጣልህን።
የመጣው የመጣው።
ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ፣ ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ፣ ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ።
Wow፣ በጣም አሪፍ።
ሰርግ ላይ የሚያጋጥመኝን ነገር ብታይ።
ስትዘፍን?
አዎ፣ ሰርግ ላይ ዘፍናለሁኝ። ያው የሰርግ ዘፈኖችን ዘፍን በጣም ነው የሚገርም። ቅልጥ ያለ ህዝቡ እየጨፈረ ይመጣል። ሄይ መንጌ ምናምን ዘፈኑን አያዳምጥ።
ድንገት መጥቶ መንጌ።
መንጌ መንጌ ዘፈኑን አያዳምጡትም። ሰው እየጨፈረ እኮ ነው። የመጨረሻ ግን የትወና ሙዚቀኝነቴን አስረስቶኛል። የእውነት ነው የምነግርህ። አስበዋል። አንተ ሰውን እያጨ ከፈሉ ወደ ላይ ወደ ላይ እያልክ ምናምን ህዝቡ ሲጨፍር መንጌ መንጌ ምናምን መቱት።
አይ በጣም ብዙ ተጽዕኖ ፈጥሯል።
በጣም በጣም በጣም።
በጣም አሪፍ። እሺ ምን አይነት ሰው ነህ? አሁን ብዙ ሰዎች በእርግጥ ስለ ራስ መናገር ቢከብድም እስኪ ዝኔ ምን አይነት ሰው ነው በባህሪው? አይቻለሁ ብዙ ሰዎች በጣም ደስ የሚል ነገር ሲሰጡ በተለያዩ ቃለ መጠይቆች ላይም ጭምር።
ያው ስለ ራስ መናገር ከባድ ነው። እኔ የሙያ ሰው ነኝ። በጣም ሙያን እወዳለሁ። ከሙያ ባሻገር ደግሞ እንደዚህ ዳዴ የሚሉትን ሰዎች መርዳት በጣም እወዳለሁ። በድምፅ አሰለጥናለሁ። ግጥም ዜማ በመስጠት እንደዚህ እረዳለሁ። ሌላ ምንድነው እኔ የምወደው ጨዋታ ነው። ጸብ ያለበት ቦታ አልገኝም። ትልቁ ነገሬ ጸብ ያለበት ቦታ በጣም ነው የሚያስጠላኝ። እንደውም ወታደር ጸበኛ ነው ምናምን ይባላል አይደል? አይደለም። እኔ ጸብ ያለበት በቃ ፍቅር ነው የምወደው። ለሰው አክብሮት አለኝ። አንዳንድ ጊዜ እንደውም አንተ እኮ አርቲስት አትመስልም ይሉኛል። አርቲስት ምን አይነት ነው ብዬ ራሴን ጠይቃለሁ። ማለት ምንድን ነው አርቲስት ማለት? በህዝብ የተነሳ ሰው ነው አይደል እንዴ? በህዝብ ተነስተህ ሰው ላይ መኩራት ነው አርቲስት የሚያሰኝህ? እንትን የብብቱን ፀጉር ያስበጠረ ሰው ስለ ሰው ላይ እንዲህ እንዲህ ማለት ነው ምንድን ነው አርቲስት የሚያስብልህ? እና በቃ እኩል ለእኔ ሁሉም ለእኔ ማንም ይሁን ማንም በማንኛውም የሙያ ዘርፍ ላይ ያለ ለእኔ እኩል ነው። እኔ አሁን መስሪያ ቤት ውስጥ ብሔራዊ ቲያትር ስገባ ገና ከሊስትሮቹ ነው የምጀምረው። በቃ ከሊስትሮቹ ጀምሮ peace ነኝ። በቃ አንድ አይነት ነው ባህሪ፣ ምንም አይነት የሚቀየር ባህሪ የለኝም። እግዚአብሔርን የማመሰግነው ይሄ ነው። ሰዎች የሚሰጡኝ አስተያየት ይሄ ነው። ዝናቡ የማይቀየር ሰው ነው፣ ሁልጊዜ አንድ አይነት ሰው ነው። ይሄ እንግዲህ ትልቅ ስጦታ ነው፣ ለእኔ ትልቅ ስጦታ ነው እና ሰው አከብራለሁ በጣም።
Wow፣ በጣም ደስ ይላል። እንደዚህ አይነት ስብዕናን ደግሞ ሰዎች ሲያውቁት ደስ ይላል። እውነት ለመናገር motivate የምታደርጋቸው ወጣቶች የምታሰለጥናቸውም ጭምር ነገ ልክ በእንደዚህ አይነት መድረክ ያመሰግኑሃል። ይሄ ደግሞ ከአንድ የኪነ ጥበብ ሰው የሚጠበቅ ነው እውነት ለመናገር።
እውነት ነው።
ስለዚህ በጣም ደስ ይላል። ሙቀጫ የሚል ሙዚቃ አለ እንዴ? አለ ዩቲዩብ ላይ አግኝቼው
1990 ዓመተ ምህረት የወጣ አልበም ኧረ በጣም ብዙ።
90 ላይ ብዙ ሰው ያውቀዋል።
አንድ ሰሞን እንደውም የመንጌ ቅጽል ስም ሳይመጣ ሙቀጫው ነበረ የሚሉኝ መንገድ ላይ ሙቀጫው እና ብዙ ሰው ያውቀዋል። ዩቲዩብ ላይ አለ። በጣም በጣም ዘፈኑ ያስቃል።
አየሁት
ግጥሙ
እኮ በጣም ነው የሚያዝናናው።
ያስቃል። የዛን ጊዜ በጣም በአስማት የቆመ ጥቁር እባብ ነበር መስለው ቀጭን አይተህ እንደሆነ እንትኑ ሙቀጫ ሰቅት እሱ በነገራችን ላይ ሙቀጫ እየወቀጥኩ አይደለም፣ ፖስተሩን ሰዓሊዎች ናቸው የሰሩት።
ሙቀጫ እየወቀጥክ
እንደዚህ ብለህ ተነሳ አሉ። ተነሳሁኝ፣ ሙቀጫ ሲይዘው እንደዚህ ብዬ ወቀጥኩኝ፣ ፖስተር ወጣ።
1990 ላይ ነው።
90 ማለት የዛን ጊዜ አዎ።
ግጥሙ በጣም የሚገርም ነው። አንተን የጻፍከው?
አይደለም፣ ነፍሱን ይማረው ሙሉጌታ መላኩ ነው። የዛን ጊዜ እኔ የመዝፈን ነው እንጂ ብዙ እንደዚህ ግጥም ሰራለሁኝ፣ ዜማም ሰራለሁኝ። እንደዚህ እንዳሁኑ deeply አልገባሁበትም እና ሙሉውን አልበሜን ይሰራልኝ እሱ ነው። የጌታቸው ካሳንም እዛ ላይ ጨምሬዋለሁ። የከረመ ፍቅር አንድ ላይ ቀላቅያን አንድ ሶማሌኛም አለ እንደ ሀገኑርክ የሚል ሶማሌኛ። ያው ድሮ ምንም ችግር የለም ብድግ አድርገህ ካሴት ውስጥ የሰው ዘፈን ትከት ነበረ።
አሁን እስር ቤት
አሁን አንስተህ ስትከት እነሱ ደግሞ እስር ቤት ይከተዋል።
አይ መሆንም አለበት።
አዎ ትክክል ነው፣ ትክክል ነው። ይሄ በዚህ እኛ አለማወቅ ነው። አሁን ግን አርግ ብትለኝ አላረግም፣ በተአምር በተአምር አላረግም።
ሙቀጫን ታዲያ?
አይ ረስቼዋለሁ።
ወይም ግጥሙን የምታስታውሰው ከሆነ?
በፍጹም ረስቼዋለሁኝ። በጣም ረጅም ጊዜ ነው። እግዚአብሔርን
ሙቀጫ ሙቀጫ
ሙቀደስ አለ። አቤት አቤት ሙቀጫ፣ አቤት ዘነዘና፣ ያንቺማ ሙቀጫ ወቃጭ በዝቶበት ኧረ ስንቱን አየ ምናምን አይነት ምናምን እንደዚህ ብሎ ሙቀጫ ኧረ ሙቀጫ እንደዚህ ነው አይደል ዘፈኑ?
ዜማው እንደዚህ ነው።
ዜማው ነው። ግጥሙ ጠፋ።
ስለመጣ ስለተገናኘን ከልብ ከልብ ነው የምናመሰግነው። እግዜር ይስጥልን፣ እግዜር ያክብርልን። በድጋሚ እንደምንገናኝ አልበምህን መጨረስ ግን አለብህ ብዬ ተስፋ አደርጋለሁ።
ያልቃል።
ስንገናኝ ደግሞ እነዛን ጉዳዮች እናወራለን። መጨረሻ ግን ማለት የምትፈልገው ማመስገን የምትፈልገው ካለ ይቻላል።
እንግዲህ መጀመሪያ ያው አንተንና ጣቢያችሁን በጣም አመሰግናለሁ። ከዛ ውጪ ምንድነው አሁን ያለንበት ዘመኑ የሚጎረብጥ ቢመስልም ብሩህ ተስፋ የምናይበት ጊዜ ስለሆነ ሁላችንም ይሄ ወደ መንደር የምናስበውን ሀሳብ ትተን ስለ ሀገር እናስብ፣ ስለ ኢትዮጵያችን እድገት እናስብ፣ ስለ ሰላም እናስብ። ወንድም ወንድሙን አይግደል፣ በፍቅር እንኑር ነው የምለው። ሌላ ምንም ነገር አልልም። እግዚአብሔር ለኢትዮጵያ የትንሣኤዋን ጊዜ ያምጣላት ብዬ አስባለሁ፣ እማጸናለሁ። አመሰግናለሁ።
በድጋሚ በጣም እናመሰግናለን።